ሚኒስትር አብይ አህመድ አስታውቋል። ጠቅላይ ሚኒስትር አብይ አህመድ የተሰጠው የ72 ሰዓት ጊዜ ተጠናቋል፣ ሕግ የማስከበር ዘመቻውም የመጨረሻ ምዕራፍ ላይ መደረሱን ገልጸዋል። በተሰጠው የ72 ሰዓት ጊዜ ውስጥ በሺዎች የሚቆጠሩ የትግራይ ልዩ ኃይልና ሚሊሻ አባላት እጃቸውን ለመከላከያ ሰራዊት ሰጥተዋል ያሉት ጠቅላይ ሚኒስትሩም ብዙ የትግራይ ወጣቶች የህወሀትን እኩይ ዓላማ ተረድተው እጃቸውን ሰብስበዋል። ይህ በመጨረሻ ሰዓትም ቢሆን የተወሰደ ኃላፊነት የሚሰማው ውሳኔ ሕሊና ካለው ፍጡር የሚጠበቅ ውሳኔ ነው ብለዋል። መንግስት 72 ሰዓት ሲሰጥ ሁለት ነገር ዓላማው ሁለት ነበር። በአንድ በኩል ዋና ፍላጎቱ ሕግን ማስከበር እንጂ ጦርነት አለመሆኑን መግለጽ ነው። ወንጀለኛው ጁንታም በሰላም እጁን ለመስጠት ከቻለ ዘመቻውን በማጠናቀቅ ሕግን በአነስተኛ ዋጋ ለማስከበር ይቻላል ብሎ ያምናል ብለዋል። ለዚህም ሲባል በተደጋጋሚ እድሎችን ሰጥቶ ነበር። ሁለተኛው ደግሞ የህወሀት የጥፋት ዓላማ ዘግይቶም ቢሆን የገባው አንድም ሰው ከተገኘም ያንን ሰው ለማትረፍ እንዲቻል ነው ያሉት ጠቅላይ ሚኒስትሩ ለህወሀት ጁንታ የተከፈተው የመጨረሻው የሰላም በር በጁንታው እብሪት ምክንያት ተዘግቷል። የጥፋታቸው ዓላማን ተገንዝቦ የሚመለስ ሰውም በተከፈተው በር ግን በሺዎች የሚቆጠር የትግራይ ሚሊሻና ልዩ ኃይል አባላት እጃቸውን እየሰጡ ገብተውበታል ብለዋል። የመከላከያ ሰራዊታችን የመጨረሻውንና ሶስተኛውን የዘመቻውን ምዕራፍ እንዲፈጽምም ትዕዛዝ ተሰጥቶታል ብለዋል። በዚህም ዘመቻ ለንጹሐን ሰዎች ከፍተኛ ጥንቃቄ እናደርጋለን። በህዝባችን ላብ የተሰራችውን የመቀሌ ከተማ የከፋ ጉዳት እንዳያገኛት የሚቻለውን ሁሉ ይደረጋልን ብለዋል። ቅርሶች፣ ቤተ እምነቶች፣ የህዝብ መገልገያዎች፣ የልማት ተቋማትና የህዝብ መኖሪያዎች የጥቃት ኢላማ እንዳይሆኑም ሁሉም አይነት ጥንቃቄ እንደሚደረግ ገልጸዋል። የመቀሌና የአካባቢው ህዝቦችም ትጥቁን ፈቶ በቤቱ በመቀመጥ ከወታደራዊ ኢላማዎች በመራቅ አስፈላጊውን ጥንቃቄ ሁሉ እንዲያደርግ ጥሪ ቀርቧል። በጥቂት የህወሀት ጁንታ አባላት ምክንያት የሚደርሰውን ጉዳት ለመቀነስ ህዝቡ የጁንታውን አባላት አሳልፎ በመስጠት የበኩሉን አስተዋጽኦ እንዲያደርግም ጥሪ ቀርቧል። የመከላከያ ሰራዊት በሰላማዊ ዜጎች፣ በቅርሶች፣ በቤተ እምነቶች፣ በልማት ተቋማትና በንብረቶች ላይ ጉዳት ሳይደርስ ጁንታውን ለህግ የሚያቀርብበትን ጥንቃቄ የተሞላበት የዘመቻ ስልት የነደፈ መሆኑን ልናረጋግጥ እንወዳለን ብሏል ጠቅላይ ሚኒስትር አብይ አህመድ በሰጡት መግለጫ። አብይ አህመድ
እና የዛሬ ውሎን አስመልክቶ ጋዜጣዊ መግለጫ ሰጥተዋል። ታጋይ ገብረ ገብረ ጻድቃን እንዳሉት በመጣበት ግንባር ሁሉ ተከታታይ ሽንፈትና ኪሳራ እየደረሰበት ያለው የወራሪው አብይና ኢሳያስ ኃይል ከትላንት ጀምሮ በተለይም በዛላምበሳና አላማጣ ግንባሮች አምስትና ስድስት ጊዜ ተከታታይ ጥቃቶችን ቢሞክርም በሁሉም ግንባሮች አሳፋሪ ሽንፈት ገጥሞታል።
በሁለቱም ግንባሮች በዛላምበሳና በመኾኒ ግንባር፣ በራያ ግንባር ከፍተኛ ትንቅንቅ ሲካሄድ ነው የዋለው። አምስት ስድስት ጊዜ ተደጋጋሚ የማጥቃት ሙከራዎች አካሂዷል። በሁለቱም ግንባሮች ጠላት ከፍተኛ ኪሳራ ነው የደረሰበት። በሁለቱም ግንባሮች ነው ዛሬ አይሎ የዋለው፣ በዛላምበሳ ግንባርና በራያ ግንባር። በሁለቱም አካባቢዎች ግን ወገን በሚደንቅ ጀግንነት እየገረፋቸው ይገኛል። ጠላት ሽንፈቱን ለመደበቅ የተለያዩ ውሸቶች ሊዋሽ ይችላል። የተለያዩ ማጭበርበሪያ፣ ማደናገሪያ ነገሮች ሊናገር ይችላል። መሬት ላይ ያለው ነገር ግን የትግራይ የመከላከል ኃይሉ ጽናቱ በሚገርም መንገድ አሁንም በመግለጽ ላይ እንደሚገኝ ልናቅ ይገባናል።
የጠላትን ኃይል ለማዳከም በተደረገው የሚሳኤል ጥቃትም ጥንቃቄ በተሞላበት አኳኋን ባህር ዳር አየር መንገድ ላይ የነበረውን የጠላት ኢላማ መመታቱን ገልጸዋል።
የትግራይ የመከላከል ኃይል የወሰደው እርምጃ ባህር ዳር ኤርፖርትን የማጥቃት በሚሳይል የመምታት ስራ ነው። ሚሳይሉ በሚገባ target ኡ መጥቷል። ኤርፖርቱ በሚገባ ተመቷል። ኢላማው በሚገባ መጥቷል። እዛ የነበረው መጋዘንም ተመቷል። ለህዝቡ ካለን ክብርና ጥንቃቄ ሲባል ሰላማዊ ሰው እንዳይጎዳ ከፍተኛ ጥንቃቄ ተደርጎ ነው የሚሳይል ድብደባ እየተካሄደ ያለው። እነዚህ ወራሪዎች፣ እነዚህ ተስፋፊዎች አሁንም አላርፍ ካሉ ድብደባው ግን ይቀጥላል። ድብደባው ሲቀጥል ግን በከፍተኛ ጥንቃቄ፣ በከፍተኛ ትኩረት ሰላማዊ ሰው እንዳይጎዳ ምንጊዜም የትግራይ መከላከያ ኃይልና ምንጊዜም ጥንቃቄ በማድረግ ላይ እንደሚገኝ ግን ሊታወቅ ይገባል።
ጠላት በሁሉም ግንባሮች በከፈተው ጥቃት ከፍተኛ ኪሳራ መከናነቡን የገለጹት ቃል አቀባዩ በማያምኑበት ዓላማ የተሰለፉት የጠላት ኃይሎች ከኋላ በጥይት እየተመቱ በገቡበት የወረራ ጦርነት እንደ ቅጠል እየረገፉ ነው ብለዋል።
በተለይ የራያው ግንባር፣ በራያ ሜዳና በራያ ሸንተረር ያለው ሬሳ በጣም የሚያሳዝን ነው። ቀባሪ ያጣ ሬሳ በጣም ብዙ ነው። በየማሽላውና በየእህል በተዘራበትና በየተራራው ከፍተኛ ሬሳ አሁንም ቀባሪ እንዳላገኘ ተጨባጭ ሀቅ ያሳያል። ይሁን እንጂ ጠላቶች ብዙ ሬሳ ተረማምዶ እንዲሄድ፣ ሬሳ በሬሳ ተረማምዶ እንዲሄድ ከኋላ እየገፉ፣ ከኋላ እየመቱ በጥይትም ጭምር እንዲገባ እያዘዙት ነው። ይሁን እንጂ ሰራዊቱ፣ የትግራይ የመከላከል ኃይሉ ባሳየው ጽናትና ጀግንነት ወደፊት መቀጠል አልቻለም።
የጠላትን ኃይል በሁሉም ግንባሮች ከፍተኛ ኪሳራ ባጋጠመ ቁጥር በከባድ መሳሪያ ሰላማዊ ሰዎችን የማጥቃት ፋሽስታዊ ተግባርም አሁንም እንደቀጠለበት ነው ብለዋል ቃል አቀባዩ።
ጠላት ሽንፈቱ ለመደበቅና ሽንፈቱ ለማካካስ ሁሌ እንደሚያደርገው የፋሽስቶች ባህሪ ነው። ወደፊት መግፋት ሲያቅታቸው፣ ሰራዊታቸው እንደ ቅጠል ሲረግፍ በከባድ መሳሪያዎች ሰላማዊ ሰዎች ላይ ከፍተኛ ድብደባ እያካሄዱ ናቸው። ሽሬ እንዳየነው ምንም በማያውቁ ሰላማዊ ሰዎች ላይ የመድፍ ድብደባ በማካሄድ በወገኖቻችን ላይ ጉዳት እያደረሱ ናቸው። እንዲሁ በቴሌቪዥን ታይቷል። ምንም በማያውቁ ሰዎችም በመኪና እየሄዱ ያሉ የእሩምታ ተኩስ በመተኮስም ወደ እንዳባጉና አቅጣጫ ብዙ ሰዎች ገድለዋል። ቁስለኛውም ሲናገር ነበር። ቁም ያለውም የለም። 20 የሚሆኑ ወታደሮች በሀያዎቹ ነው ወደ መኪናው የተኮሱ። ሁሌ ጠላቶች ፋሽስቶች ሲሸነፉ የሚያደርጉት ነው፣ የሽንፈታቸው ምልክት ነው። በተለያዩ ግንባሮችም ሽንፈታቸው አላስችል ሲላቸው እንደ ስልት ይዘውት ያሉ የህዝብ ንብረት የመውረር ስራ ነው።
ቃል አቀባዩ በመጨረሻም በጠላት ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥልና ትግራይ የወራሪው ኃይል መቀበሪያ እንደምትሆን ገልጸዋል።
እነዚህ ወራሪዎች ትግራይን ማንበርከክ አይችሉም። ወደ ትግራይ የገባ ወራሪ ኃይል ይኖር ይሆናል እንጂ ከትግራይ መውጣት አይችልም። ተደጋጋሚ ያሳየነው የጀግንነታችን፣ የጽናታችን፣ የአልበገር ባይነታችን መገለጫ ስለሆነ አሁንም ይህ ተጠናክሮ ይቀጥላል። ህዝቡ በየአቅጣጫው እያደረገው ያለ ድጋፍ ተጠናክሮ መቀጠል አለበት። ወጣቱም ሰራዊቱ ለማጠናከር ግንባር ላይ በመሰለፍ በያለበት ደጀን ላይ ሆኖም እያደረገው ያለ ድጋፍ ህዝባዊ ጦርነት ነውና ትግራይ የጠላቶቻችን መቀበሪያ ናት፣ ረመጥ ናት። ማንም እንደፈለገ የሚረማመድባት አይደለችም። መቃብራቸው ትሆናለች ወራሪዎች። ይህ በተጠናከረ መንገድ በከፍተኛ ጀግንነት ይፈጸማል። ይህ እንደሚፈጸም ደግሞ ጥርጥር የለንም። እንደተለመደው ጠላቶቻችን ይገቡ ይሆናል እንጂ ከትግራይ አይወጡም፣ መቀበሪያቸው ትሆናለች። ድል የትግራይ ህዝብ ነው። እናሸንፋለን።